የአንድ ከተማ የውበትና የቴክኖሎጂ እድገት የተለያዩ ጥቅማ ጥቅሞች አሉ። አንደኛው ጥቅም የአኗኗር ዘይቤን በማህበረሰቡ መቀየር፣ ከዛም ጎን ለጎን ደግሞ ያሉት መሰረተ ልማቶች ትልልቅ ለውጦችን ማምጣት ነው። በቅርብ ጊዜ ደግሞ አዲስ አበባ የኮሪደር ልማት ከተጀመረ ጀምሮ የተለያዩ አራቱም አምስቱም አቅጣጫ ላይ ያሉት ልማት ስራዎች ተጠናቀው እየተመረቁ ነው። ይሄ ደግሞ ምን አይነት ልዩነት ያመጣል? የአኗኗር ዘይቤ ላይ፣ የምጣኔ ሀብት እንቅስቃሴ፣ ስራ ፈጠራ በዛሬው #ሽቀላ እንመለከታለን። አብራችሁን ቆዩ። የአዲስ አበባ ከተማ ኮሪዶር ልማት ከተጀመረ እንግዲህ ወራት ውስጥ በጣም ትልቅ ለውጥ የመጣበት ነው። በሰኔ 30 የሚጠናቀቁ አምስት አቅጣጫ ላይ እንደዚህ የተዘረጉ መንገዶችን ነው የተደረገው። አንደኛው ነገር ምንድነው? ዓላማውን እስቲ ብንመለከት የመንገድ መሰረተ ልማቶቻችንን በጣም ሰፊ በማድረግና ዘመናዊ ማድረግ ነው። ሌላኛው pedestrian ወይም የእግር መንገደኞችን ደግሞ ማስተካከል ነው። ከዛም ጎን ለጎን ደግሞ እንግዲህ የሳይክል መንገድ በማድረግ ቅድም እንዳያችሁት የሳይክልን መንገዶች ማሳለጥ ነው። ይሄ ነገር ለምንድን ነው ያስፈለገው ቢባል አንድ ከተማ ዘመናዊ መንገዶች ወይም ዘመናዊ መሰረተ ልማት ሲኖራት ያላት የ master plan ወይም የከተማ ልማት ወጥና ዘመናዊ ሲሆን ያሉት ብዙ ጥቅሞች ስላሉ ነው። መነሻ ላይ እንዳልኩት እንግዲህ ይህንን ስንመለከት ወደ 40 ቢሊዮን ብር ፕሮጀክት ነው በጀቱ የነበረው። አብዛኛውን ጊዜ የሚነሱ ጥያቄዎች አሉ። ይህንን የገጽታ ግንባታ ከመስራት የተለያዩ ነገሮችን ብናረግ መሰረተ ልማቶች ላይ ቢወጡ የሚል ነገር ነው። ይሄኛው ደግሞ ጎን ለጎን የሚያነሳው ትልቁ ነገር የሰውን አስተሳሰብ የአኗኗር ዘይቤም ደግሞ የመለወጥ አቅም ስላለው ነው። በኋላ ላይ እንግዲህ የኪጋሊ ሩዋንዳን ታሪክ አንስቼ አወራለሁ። ሆኖም ግን አሁን እንደዚህ እንደምናየው ከተማችን ላይ በጣም በርካታ መብራቶችን እንደ ድሮ አውሮፕላን ላይ ሄዳችሁ የምታውቁ ስናርፍ አዲስ አበባ የምትታይ አልነበረችም። አሁን ግን በጣም እንደዚህ ውብ በሆነ መንገድ የተለያዩ ነገሮችን እያየን ነው። ከዚህም ጎን ለጎን እንግዲህ የምናየው ነገር ደግሞ ይኖራል። አንደኛ የሚፈጠሩ የስራ ጥቅማ ጥቅሞች አሉ። Job creation ላይ ወደ 16,000 የሚሆኑ አዲስ የስራ እድሎች ተፈጥረዋል። ይህንንም እንግዲህ ወጣቶችን ከስራ ከመስጠትም አንጻር ያለው የከተማን አካሄድ የሚያሳይ ነው። ሌላው ደግሞ አንድ ሰፈር ላይ ብቻ የተቀመጡ ገበያዎች ነበሩ። አሁን ለምሳሌ አትክልት ተራን ማንሳት እንችላለን። ወደ መጀመሪያ ከዚህ በፊት የነበረውን ፕሮጀክት ነው። ወደ ጃንሜዳ መምጣቱ ምን ያህል decentralized ወይም የተከፋፈለ የሆነ የገበያ ስርዓት እንዲኖር አድርጓል። ይህም እንግዲህ ጎን ለጎን የሚያመጣው ነገር የ entrepreneurship ወይንም የስራ ፈጠራ እድልን ትልቅ ያደርገዋል። ከዚህ ታዲያ የምንመለከተው አንድ ከተማ ስታድግ ያሉ የተለያዩ አይነት ውብ የሆኑ ወይንም የገጽታ ግንባታ ብቻ ሳይሆን technological advancement ኦቹንም ነው። Technology advancement ስንል እንግዲህ smart city የሚለውን ነገር ራሱ ማየት እንችላለን። አዲስ አበባ ላይ ትልቁ ነገር ይህም የታሰበው smart city ለማድረግ ያሉ ነገሮች ናቸው። እንግዲህ መንገዶቻችንን እንደዚህ በውብ በሆነ ወይም ጥሩ በሆነ መንገድ ሆኖ ከዛም ጎን ለጎን ደግሞ ፓርኮች መኖራቸው ነው። ፓርኮች መኖራቸው ሲባል እንግዲህ አረንጓዴ ብቻ መሆኑ አይደለም። የአረንጓዴ ነገር ወይም የአረንጓዴ ፓርኮች መኖር ብቻ ሳይሆን ያሉት የመንፈስ ለውጥ፣ የሰው አኗኗር ዘይቤ ለውጡንም ጎን ለጎን እናያለን። ይህን ታዲያ ስናይ ቦሌ ብቻ አይደለም እያየን ያለ ነው። አቅጣጫዎቹን ብንመለከት ከፒያሳ 4 ኪሎ አለ፣ ከ4 ኪሎ መገናኛ፣ ከመገናኛ እስከ አያት ድረስ አለ። ከዚህም ደግሞ ወደዚህ ስናይ ሜክሲኮ፣ ሳር ቤትን፣ ጎተራን እያየን የምንሄድበት አለ። ይሄ ዋናው main የሆኑ ወይንም መስመሮችን ዋና መንገዶችን ይዞ የተሰራው ስራ በጣም ትልቅ ለውጥ ያመጣ ወይንም አዲስ አበባን ትክክለኛ ስሟን አዲስ አበባ ሆናለች የሚለውን ነገር አሳይቶናል። ዛሬ እንግዲህ እንደ ድንገት ሆኖ መንገድ ጀምረን ፕሮግራማችንን እየቀረጽን ይኸው ፍላሚንጎ የድሮ ፍላሚንጎ አካባቢ ሰላም ፓርክ ተመርቆ ትልልቅ ነገሮች እየተካሄዱ ነው። ከዚህም በላይ ደግሞ ሰዎች ቁጭ ብለው የሚዝናኑበትን ቦታዎች አይተናል። ሰላም ፓርክ ብቻ አይደለም፣ እኛ ወደ ጃፓን አካባቢ ላይ የወጣቶች ፓርክ አለ። በተለያዩ ቦታዎች ላይ እነዚህ ፓርኮች ተፈጥረው ውበትን ብቻ ሳይሆን ቁጭ ብሎ የማሰቢያም ከጎን ለጎን ደግሞ ሰዎችም ቁጭ ብሎ ተገናኝተው የሚወያዩበት፣ የፍቅር ግንኙነት የሚጀምሩበትና የቀጠሮ ቦታዎችንም ማድረግ ተችሏል። ይህን እንግዲህ ለየት ያሉ ጥቅሞቹን ስንመለከት ነው። ከመንግስት አንጻር ደግሞ በኢኮኖሚ ደረጃ የስራም ፈጠራውን ያሉ የመሰረተ ልማቶች መሳለጥና የፍሰትን አይቻለሁ አንስተናል። ከዚህ በመቀጠል ደግሞ እንግዲህ እስቲ የከተማችን ውስጥ ያሉ ነዋሪዎች ይሄ የኮሪደር ልማት ለውጥ ምን እያመጣ ነው፣ እንዴትስ የአኗኗር ዘይቤ ብቻ ሳይሆን አስተሳሰብን ስለ ከተማ ያለውን ነገር ዞር ዞር እያልኩ አያለሁ። ስምሽ ማን ነው?
ሴሪና እባላለሁ።
ሰሪና። ከየት ነው የመጣሽው?
ከአዲስ አበባ።
አዲስ አበባ። እሺ፣ የአዲስ አበባ ለውጥ how do you feel about it? እንዴት ነው የሚሰማሽ?
በጣም በትንሽ ጊዜያቶች ብዙ ለውጥ አይቻለሁ።
እሺ።
ለእኛ ብቻ ሳይሆን ለብዙ ሰው፣ ውጭም ላለው ሰው በጣም ልዩና አሪፍ ላይ የሚያምር ነገር ነው።
አዎ።
ሁሉም ሰው ሲወጣም ደስ የሚለው አይነት ለውጥ ነው።
አይደለ? አሪፍ። እስቲ አሁን ምን ያህል ጊዜ ድሮ የነበረሽ lifestyle አለ አይደለ? አሁን ከቤት አንወጣም ነበረ ወይ walk አናረግም እና እነዚህ እነዚህ ነገሮች አሉ። አሁን የተገናኘ ነው walk እያረግሽ አሁንም walk እያረግን አይደለ? How does that እንዴት ነው የአንቺን አኗኗር ዘይቤ የቀየረው ይሄ የኮሪደር ልማት ነው?
The first walk ለማድረግ እንኳን ደህና ቦታ ላይ ነው walk ለማድረግ ፍላጎት የሚኖርህ ለመውጣት። አሁን ላይ ግን ብዙ area ው በጣም ውብና ማራኪ ስለሆነ ልውጣ ብትልም ያምራል። በፊት ላይ አልወጣም ነበር። አሁን ላይ ግን ወጥቼ እንኳን enjoy ማደርግበት አሪፍ መንገድ አለን።
አለ።
አዎ።
በጣም አሪፍ። እስቲ ጎን ለጎን ደግሞ እንደዚህ አይነት የ business idea ዎች እየመጡ ነው፣ ስራ ፈጠራ አለ። እዚህ ላይ ምን ለመስራት እያሰብሽ ነው? ሙያሽ ምንድን ነው?
እኔ በነርስ ነው graduate ያደረኩት። ግን now ላይ ደግሞ ቢዝነስ ላይ መስራት ፈልጋለሁ።
አሪፍ።
I mean, so አሁን ላይ ኮሪደር ልማት ሲሰራ፣ የመንገዱ ኮሪደር ልማት ሲሰራ መንገድ ላይ ውጭ ሀገራቶች ላይ snack ምናምን ነገሮች አሉ።
አሉ። ልክ ነው።
እዚህ ሀገር ግን ደግሞ snack ምናምን ነገር ምንም ነገር የለም።
ልክ ነው።
So ስለዚህ እንደዚህ አይነት ቦታዎች ላይ ደግሞ ትንሽዬ
Snack የሚሸጥበት ቦታ ለመፍጠር እያሰብሽ ነው? እንግዲህ መጥቼ እገዛለሁ። ያኔ ደግሞ ድክ ድክ ላይ መጥቼ እጠይቅሻለሁ።
ደስ ይለኛል።
እሺ፣ thank you for your time። እንግዲህ Enjoy።
Thank you.
ከጓደኞች ስለለየሁሽ እንግዲህ አመሰግናለሁ ለጊዜያችን። መልካም walk።
በጣም thank you።
መጀመሪያ ስምሽን?
እሺ፣ ሀረግ እባላለሁ።
ሀረግ። እሺ፣ ከማን ጋር ነው የመጣሽው? ከልጅሽ ጋር?
ከልጆቼ ጋር።
እሺ፣ ምን እያደረግሽ ነው?
ይሄም ልጄ ነው፣ እየተዝናናው ነው።
እየተዝናናሽ። እስቲ አዲስ አበባ እንግዲህ ከተማው ላይ ኮሪደር ልማት በዚህ 3 ወር ውስጥ ፈጣን የሆነ ለውጥ አምጥቷል። እንደዚህ አይነት ደግሞ ውብ የመዝናኛ ነገሮችም አምጥቶ እንግዲህ ከልጆች ጋር እየተዝናናችሁ ነው። ምን አይነት ለውጥ አንቺ ህይወትሽ ላይ personally አምጥቷል?
አዎ፣ በመጀመሪያ እንደሚታወቀው ሀገራችን እንግዲህ አዲስ አበባ ለዓለም ዋና መዳረሻ ከተማ የ diplomatic center ነች። So ያንን ስታንዳርድ ከማሟላት አንጻር ትልቅ አስተዋጽኦ ያበረክታል። ከዛ በተረፈ ለቱሪዝም ትልቅ አስተዋጽኦ ያበረክታል። ለምሳሌ እኛ ሌላ ሀገር ሄዶ የመዝናናት እድል ያለው ሰው እንደ ዱባይ፣ ሌሎች ከተሞች ይሄዳል። So almost በዛ ደረጃ ነው ማለት ይቻላል። በጣም ቆንጆ የመዝናኛ ቦታ፣ ቤተሰባችንን ልጆቻችንን ይዘን የምንዝናናበት። ከዛ በተረፈ ትልቅ የስራ እድል ይፈጥራል። እሱ ትልቅ opportunity ነው። ለሀገርም ትልቅ ሀብት ነው።
በጣም አሪፍ። እስቲ አንዳንዴ ሲጀመር ያለው የምንጠብቀው ነገር አለ፣ expectation የምንለው ነገር አለ፣ ሲያልቅ ደግሞ አለ። መጀመሪያ ላይ ያው ይሄ የመንገድ መጨናነቁ፣ አቧራው ምናምን ትንሽ ነበር አይደለ? ይሄኛው ደግሞ አልቆ ስናየው እስቲ ምን ተሰማሽ?
ያው እንደሚታወቀው አንድ በጎ ነገር ለማግኘት ዋጋ መክፈል ያስፈልጋል።
ልክ ነው።
ለምሳሌ ልማት ሲሰራ አንዳንድ የሚያስቸግሩ ነገሮች ሊኖሩ ይችላሉ። ግን ደግሞ end result ኡ ሲታይ ያው እንዲህ የሚያምር ነገር ነው። ለሀገር ትልቅ ሀብት የምንኮራበት፣ ከውጭ ሰዎች ቢመጡ እኛም እንዳልኩት ቅድም እንደገለጽኩት ቤተሰብ ይዘን ብንመጣ ብንዝናና ከስራ እድል ፈጠራም ከተለያየ ነገር ትልቅ አስተዋጽኦ ያበረክታል።
በጣም አሪፍ። እስቲ አንቺን ደግሞ personally እንደው ድሮ ድሮ የነበረሽ አኗኗር ዘይቤ አለ። አሁን ትልቁ ለውጥ እንግዲህ አስተሳሰብና የአኗኗር ዘይቤ ላይ ነው። ልጆችን ይዞ መውጣት አለ፣ walk ማድረግ አለ፣ መዝናናት አለ። እስቲ ሁለቱን መንገዶች ስናነጻጽር እስቲ ድሮ የነበረሽ አኗኗር እንዴት ነው? አሁን ደግሞ ያለው?
ለውጡን ስናየው አዲስ አበባ በጣም እየተለወጠች ነው። ለምሳሌ አሁን ያለንበት አድዋ 00 ፕሮጀክት አንዱ ከትልልቆቹ የምናነሳው ነው። የአንድነት ፓርክ አለ።
ልክ ነው። Personally እንግዲህ ድሮ የነበረውና አሁን ያለው አንቺ አኗኗር
አዎ፣ እንደገና lifestyle ኣችንም ይቀየራል በዛው ልክ ማለት ነው።
ልክ ነው።
ምክንያቱም ምን አዲስ ነገር ተሰራ አንየው፣ ስናየው ደግሞ እንደዚህ ነገም ከነገ ወዲያ መልሶ መምጣት፣ ቤተሰብ ይዞ መምጣት፣ መዝናናት እና ያ ደግሞ ትልቅ ለውጥ ነው።
በህይወታችንም ላይ መልካም ነገር እየጨመረልን ነው የሚሄደው ማለት ነው።
ይጨምራል። በጣም አመሰግናለሁ። እንግዲህ ሀረግ ተመልሶ ተዝናና የኔ ጌታ።
እሺ፣ እግዚአብሔር ይስጥልኝ።
Thank you በጣም።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ thank you።
እሺ።
አንድ ከተማ እንደዚህ የተለያዩ አይነት መሰረተ ልማት ስራዎች ሲሰራ ለነዋሪዎቿ ደግሞ በርካታ የሆኑ መጠነ ዘርፍ በዘርፈ ብዙ የሆኑ ጥቅማ ጥቅሞች ይኖራሉ። አኗኗር ዘይቤ፣ አስተሳሰብ፣ እንዴት ደግሞ ራሳችንን carry እናደርጋለን ወይም እንኖራለን የሚለውም ትልቅ ለውጥ አለ። አሁን የምገኘው እንግዲህ ከአንድ ወንድሜ ጋር ነው። እስቲ እርስዎ መጀመሪያ ስሞትን ያስተዋውቁልኝ።
Okay፣ ኤልያስ እባላለሁ።
የአዲስ አበባ ነዋሪው ነው? እርግጠኛ?
የአዲስ አበባ ነዋሪ ነኝ።
ለስንት ጊዜ?
እዚሁ ነው የተወለድኩት።
እዚህ ነው ተወልደው ያደጉት።
እዚሁ ነው።
በጣም አሪፍ። የኮሪደር ልማቱ አሁን በ3 ወሩ ጊዜ ውስጥ ነው እንደ ትልቅ ለውጥ እንዲመጣ የነበረው ከተማው ላይ። እስቲ ምን አይነት በእርሶ አስተያየት እንደዚህ አይነት ለውጦችን ሲያዩ ምን ተሰማ?
Okay፣ በመጀመሪያ ይህንን ሀሳቡን ላመጡት ሰዎች ምስጋና አቀርባለሁ። ከዛ በመቀጠል ደግሞ በዚህ ስራ ላይ ለተሳተፉት በሙሉ አሁንም ለእነሱ ምስጋና አቀርባለሁ።
Nice።
ይሄ የማይታመን ነው በእውነት ከሆነ ማንም ሰው የሚመሰክረው ነው። በዚህ በአጭር ጊዜ ፒያሳ እናውቃታለን ምን አይነት እንደነበረች፣ እዚህ አካባቢ ምን አይነት የተጨናነቀ ሁኔታዎች እንደነበሩ እናውቃለን።
አዎ አዎ
በዚህ በአጭር ጊዜ ውስጥ እንደዚህ በመሰራቱና እንደዚህ አይነት በማየቱና ልጆቻችን እንደዚህ በሚጫወቱበት በማየታችን እጅግ እጅግ ደስተኛ ነኝ።
አይደለ?
በጣም ደስተኛ ነኝ።
በጣም አሪፍ። እንግዲህ መጀመሪያ expectation እና like ወይም የምንጠብቀውና ሁኔታው ደግሞ ነበር አይደለ? እስቲ የአኗኗር ዘይቤዎት ላይ እንደው አሁን አብዛኛውን ጊዜ እኔ walk ማድረግ እንኳን ጀምሬያለሁ ብዬ ተናግሬያለሁ ቅድም። እስቲ የነበረውን የኑሮ ዘይቤ እና አሁን ደግሞ ያለው የተለወጡት ኑሮት ላይ ምንድን ነው? እስቲ ቀን ላይ ተነስተው ማታ እንደዚህ walk ማድረግን እንደዚህ እንደዚህ ነገሮችን።
Okay፣ አሁን ፒያሳ በዚህ ሰዓት ላይ ያው ጭር ነው የምትለው፣ ከ2 ሰዓት በኋላ ጭር ነው የሚለው፣ ይሄ የታወቀ ነው እና ፒያሳ ምን አይነት ኑሮ እንደነበረ እናውቀዋለን።
አዎ ልክ ነው። አዎ አዎ
በተለይ ከጀርባችን ካለው ከመኮንን ባቅላባ ቤት ጀርባ እዛ ውስጥ ምን አይነት ህይወት እንደነበረ ሁላችን የምናውቀው ነው።
አዎ አዎ ልክ ነው።
ያ ህይወት ተቀይሮና እነዛ ህይወት ሰዎችን ከዛ የመሰለ ህይወት ወጥተው የተሻለ ህይወት በማግኘታቸው ደስተኞች ናቸው።
አዎ አዎ
ከዛ በተረፈ ደግሞ እነሱ ተነስተው እንደዚህ አይነት ነገር በመሰራቱ ደግሞ ምን ያህል እርካታ እንዳለ ይኸው የምታየው ነው እና በጣም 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 ደስ የሚል ነገር ነው።
አዎ የሚታወቅ ነው አይደለ? እስቲ walk ያደርጋሉ አሁን ቀን በቀን ወይስ እንዴት ነው? በምን ያህል ጊዜ?
እኔ በፊት ተማሪ እያለሁ ፒያሳ walk እናደርጋለን።
አዎ
ያው እዚህ ከዚህ ጀምረ እስከ 4 ኪሎ ድረስ እንሄዳለን።
እስከ 4 ኪሎ walk እያደረግን። አዎ ያቺ መንገድ ነች።
ያቺ መንገድ ነች። ከዛ ውጪ ያው ምንም ያው ሻይ ቡና ብለህ ትገባለህ እንጂ ምንም ነገር የለውም።
የለም ነበረ፣
ምንም የምታየው ነገር እኮ የለም አይደል?
የለም ነበረ አይደለ?
አሁን እዚህ ትመጣለህ። ከዚህ ተነስተህ ወደ ታች ቸርቸርን ትወርዳለህ።
አዎ
ሜክሲኮ አለ። ወደዚህ ደግሞ ከሜክሲኮ ሳትደርስ ወደ ቦሌ ትሄዳለህ። ብዙ አማራጮች አሉ። እንጦጦም አለ፣ ያልተረሳ እንጦጦም አለ።
አይደለ? እንጦጦ ደግሞ አለ፣ በደንብ አለ።
ትላንትና አሁን እንጦጦ ነበረን ከውጭ የመጡ እንግዶች ጋራ እንጦጦ ነበረን።
አዎ
በጣም ደስተኞች ናቸው። ያላመኑት ነገር ነው።
አይደለ? ደግሞ የነበረውም ደግሞ አስተሳሰብ ወይንም ምልከታ ደግሞ ለነሱ ደግሞ የበለጠ ይሆናል አይደለ?
እጅግ እጅግ በጣም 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 ነው እዛ የሰሙትና አሁን እዚህ ሲመጡ እንኳን በማታ አይደለም በቀንም የሚያስፈራ እንትን ሆነው ነው የመጡት።
ተቀይሯል። ነገር ነበር የሚታሰበው።
ግን አሁን ይህን ሲያዩ እንደምታየው እዚህም አሉ፣ ሌሎችም ደግሞ ሌላ ቦታ ሄደዋሉ።
እንደዚህ እየተዝናኑ ነው። አዎ
እጅግ በጣም ደስተኞች ናቸው። ሀገራችንን ፈጣሪ እንግዲህ ሰላም ያድርግልን፣ ሰላምና ፍቅር ይስጠን፣ ረጅም እድሜ ደግሞ ይህን ነገር ላሰቡትና ለሰሩት ሰዎች አሁንም እያሰቡ ላሉትም ረጅም እድሜ እመኛለሁ።
በአሜን አሜን አሜን። በጣም አመሰግናለሁ ለቆይታው።
Okay፣
እንግዲህ ከልጆቹ ጋር መልሶ መጫወት ይችላል። Thank you በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። Okay።
አንድ ከተማ ገጽታዋን በመቀየር ወይም እንደዚህ የውበት ስራ በመስራት ያላትን ስምና ዝና ከዛም ደግሞ የምጣኔ ሀብት ጥቅማ ጥቅሞችን ለማስገኘት አዲስ አበባ የመጀመሪያው አይደለችም። እንዲያውም በአህጉራችን ውስጥ እንግዲህ የሩዋንዳ ዋና ከተማ ኪጋሊን እንደ ምሳሌ ማንሳት እንችላለን። ሩዋንዳ ሲባል አብዛኛውን ጊዜ የምናስበው በ1994 እንደ አውሮፓውያን አቆጣጠር 1 ሚሊዮን በላይ ዜጎቿን ያሳጣት የእርስ በርስ ግጭትና የዘር ማጥፋት ወንጀል ነው የሚነሳው። ሆኖም ግን ከዛ በኋላ ሩዋንዳ የራሷን ስም ወይንም ዝና በጣም በሚገርም ሁኔታ በመቀየር ኪጋሊ እንዲያውም በዓለማችን ውስጥ ካሉ በጣም ንጹህ እና በቴክኖሎጂ በጣም ያደጉ ከተሞች መካከል ራሷን ማስቀመጥ ችላለች። እንግዲህ ይህን የሩዋንዳ ምሳሌ ስናነሳ ወይም የኪጋሊን ለምሳሌ ስናነሳ እንዴት ተጀመረ የሚለው ነገር ምንድን ነው? አንድ የቆሻሻ ማስወገድ መንገዷን ራሱ በመቀየር ነው። እንደ አውሮፓውያን አቆጣጠር 2008 ላይ የመጀመሪያው step የነበረው ፕሬዚደንቷ ፖል ካጋሚ ከዚህ በኋላ ምንም አይነት ፕላስቲክ bag ኦችን ወይንም እነዛ የእቃ መያዣዎችን መጠቀም አይቻልም የሚል ክልከላ ነው የወጣው። የመጀመሪያው እርምጃ ይሄ ሲሆን ሕጉም እንዲፈጸም በጣም ጠንካራ የሆኑ ቅጣቶችን የያዘ የገንዘብም ቅጣት ከዛም ደግሞ ጎን ለጎን የእስር ቀላል የእስራትን ነገር የሚያስከትሉ ወንጀል ሆኖ ተቀመጠ። ይህም ታዲያ ሲደረግ የተለያዩ ነገሮች ወይም የተለያዩ ጥቅሞች አብረው መጥተዋል። ይሄ ደግሞ ምንድነው? ልክ የላስቲክ ፕላስቲክ bag ኦችን ሲቀሩ ምንድነው የወረቀትን የተለያዩ አይነት material ኦችን በመጠቀም የ shopping ወይንም የግብይት ቦርሳዎችን የመስራት እድል ተነሳ። ይሄም ታዲያ ምንድነው recyclable የሆኑ ወይንም በድጋሚ መጠቀም የሚቻሉ የቦርሳ እቃዎችን መፍጠር በጨርቅ ሊሆን ይችላል፣ በወረቀት እንዳልኩት፣ በካርቶን እና የተለያዩ ነገሮችን በመጠቀም ያ ነገር ሆነ። ይሄ ታዲያ ምንድነው ያደረገው? አንደኛ የፕላስቲክ bag ኦችን ወይም የፕላስቲክ ቦርሳዎችን ሙሉ ለሙሉ ከጥቅም ወይም ከዝውውር ውጭ ያደረገ፣ ከዛም ደግሞ ጎን ለጎን እነዚህን የሚያመርቱ ተለዋጭ ያልኳቸውን የወረቀትን፣ የጨርቅን እና እንደዚህ የካርቶኖችን የነዛን ስራዎች ወይንም የነዛን ቦርሳዎች የሚሰሩ ሰዎችን እድል ፈጠረ። የኪጋሊ ከተማ እንግዲህ የመጀመሪያውን የፕላስቲክ ቦርሳዎችን ከዝውውር ውጪ ከማድረግ ቀጥሎ ደግሞ ያደረጉት የዛፍን ወይንም የጫካ ሽፋናቸውን በከተማዋ ላይ ማንሳት ወይም ማስፋፋት ነው። ይህም ደግሞ 30% የሚሆነውን ቦታ በ2020 እንደ አውሮፓውያን አቆጣጠር በዛፍ ለመሸፈን ወይንም አረንጓዴ ልማት ለማድረግ ነው። ይህንንም እንግዲህ 2018 እና 2019 ላይ በተደረገው የችግኝ ተከላ ፕሮግራም ለማሳካት ችለዋል። ከዚህም ጎን ለጎን እንግዲህ በጣም በቴክኖሎጂ ያደገች እና smart city የሚባለውን ነገር ከመያዝም በተጨማሪ በጣም ንጹህ ከሚባሉ ከተሞችም አንደኛ ሆኗል። ይሄ ደግሞ የሆነው ራሱ ማህበረሰቡ በወር በገባ መጨረሻ ላይ ቅዳሜ ላይ የመጨረሻውን ቅዳሜ በመጠቀም ሁሉም የማህበረሰብ አካላት ወይም አባላት ሄደው ወጥተው የከተማ ጽዳት ማድረጋቸው ነው። የከተማ ጽዳት ሲደረግ እንግዲህ ያው ኪጋሊ ላይ ኡሙባንጋ ይባላል። Standing in one cause ማለት ነው በእንግሊዝኛ ሲተረጎም፣ ወይንም በአጠቃላይ ለአንድ ዓላማ አንድ ላይ መቆምን ነው። ይህንንም በማድረጋቸው እንግዲህ ሩዋንዳውያን ያኔ በ1994 የነበረውን ያንን ጥቁር እንዴት ነው መጥፎ የሆነ ስምን በመቀየር ንጹህ፣ በቴክኖሎጂ ያደገች እና በጣም smart የሆነች ከተማ ለመባል ኪጋሊን አስችሏል። ይሄ ታዲያ ያለው ጥቅም ምንድን ነው ሲባል ጎን ለጎን ከስራ ፈጠራ አንጻር ቅድም ያነሷቸው ጥቅሞች፣ የ foreign direct investment፣ በርካታ የሆኑ የትምህርትና መሰረተ ልማት ተቋማትን በመገንባት የተሻለ በደንብ ያደገች ሩዋንዳን ለማድረግ ወይም ለማቋቋም ትልቅ effort ወይም ትልቅ ስራ ተሰርቶ ይሄን ነገር አድርጓል። እንግዲህ አሁን ደግሞ የምገኘው አድዋ ሙዚየም ፒያሳ፣ የድሮ ፒያሳ አካባቢ ነው። አሁን ደግሞ ከተማው ላይ ዞር ዞር እያልኩኝ እስቲ ምን እንዳለ ደግሞ እናያለን። የከተማ ልማትና ገጽታ ግንባታ እንደ አንድ የምጣኔ ሀብት ዘርፍ በጣም ትልቅ ነው። ለምን ቢባል ግንባታ ብቻ ሳይሆን የተለያዩ አይነት መሰረተ ልማቶች ሲሰሩ ከግል ዘርፉ የሚሳተፉ በርካታ የሆኑ ኢንቨስትመንት ላይ ያሉ የግል ዘርፍ ባለድርሻ አካላት ይኖራሉ። የአሜሪካ 45ኛው ፕሬዚዳንት የነበሩ ዶናልድ ትራምፕ በ real estate development ወይንም የመኖሪያ ቤቶችን በማስፋፋትና በመገንባት ትልቅ fortune ወይንም ትልቅ ሀብት ያመጡ ናቸው። እንግዲህ ከተማችን ላይ እንደምናየው በርካታ የሆኑ ግንባታዎች እየተካሄዱ ነው። መለስ ደግሞ ብለን እስቲ ዶናልድ ትራምፕ ምን ያህል ሰርተዋል፣ በምንስ መልኩ ነው ይሄን ያህል በ3 ነጥብ ምናምን ቢሊዮን ዶላር ያኔ በነበራቸው ጊዜ ያላቸውን ሀብት ያመጡት የሚለውን እንመልከት። መጀመሪያ ስናይ ዶናልድ ትራምፕ አብዛኛውን ጊዜ የሀብታም ልጅ ስለነበሩ እንግዲህ ያው የተሰጣቸውን የ1 ሚሊዮን ዶላር ብድር በመጠቀም ነው ይሄንን ትልቅ የሆነ empire የገነቡት ወይም ያመጡት ይባላል። ሆኖም ግን አንዳንዴ ገንዘብ ተሰጥቶት እኮ ሰው በትክክል ላይሰራ ይችላል አይደለ? So ያንን ስንመለከት የአባታቸው ትልቅ ተሳትፎ እንዳለ የተለያዩ የዘገባ ምንጮች ያመለክታሉ። ፍሬድ ትራምፕ የዶናልድ ትራምፕ አባት ሲሆኑ በጣም ወደኋላ ስንመለስ 1920ዎቹና 30ዎቹ ላይም ደግሞ ያካበቱት ሀብት ነው። 1949 ላይ እንደ አውሮፓውያን አቆጣጠር 26 ቢሊዮን ዶላር የሚሆንን የ Federal Housing Agency የአሜሪካ ሀገር የሰጣቸው ኒውዮርክ ከተማ ውስጥ ብሩክሊን የሚባል ሰፈር ውስጥ የ shore እና beach venue የሚባሉትን የተለያዩ አይነት ሁለት የአፓርትመንት venue ዎች እንዲሰሩ ነበር ያንን ዶላር የተሰጣቸው። ይህንንም ከገነቡ በኋላ ነው እንግዲህ ትልልቅ ስራዎችን እየሰሩ ሲመጡ የትራምፕ management ን ወይም የትራምፕ Investment Group ን ሰርተው እያደረጉ የነበረው።
Donald Trump is a major deal maker, and he has made his money mainly from Manhattan real estate.
እና 1969 ላይ ነው እንግዲህ ዶናልድ ትራምፕ ደግሞ ከኮሌጅ graduate ባደረጉበት ወቅት ይሄንን ስራ የተቀላቀሉት ወይም የአባታቸውን ድርጅት ተቀላቅለው ስራ የጀመሩት። ይህንን ካረጉ በኋላ እንግዲህ በርካታ የሆኑ የግንባታ ፕሮጀክቶችን በመያዝ ትራምፕ ፕላዛን መያዝ፣ ኮሞዶር ሆቴልን ደግሞ በመቀየር ግራንድ ሀያት በማድረግ እና እስከ 1975 80ዎቹ ላይ በርካታ የሆኑ ግንባታዎችን በማካሄድ ስራ ሲሰሩ ቆይተው አሁን ደግሞ ያላቸውን በርካታ የሆነ ትልቅ የቢሊዮን ዶላር empire ም የገነቡት። ሆኖም ግን ሁሌ የሚነሳው አንድ ነገር አለ። ጎን ለጎን ጥሩ ወይንም ትልቅ የሆነ empire ሲቋቋም ወይንም ከሀብት ሲያካብቱ የሚነሱ ችግሮች ነበሩ። ምንድን ነው ምክንያቱም? አንደኛ በምን መልኩ ነው tax haven ኣቸውን 11 ጊዜ ነው ዶናልድ ትራምፕ bankruptcy ን ወይንም ኪሳራን declare አድርገው ተመልሰው ወደ ስራ የመጡት። ይህንንም እንግዲህ ከአባታቸው የለመዱት አሰራር ነው ይባላል። ፍሬድ ትራምፕ መጀመሪያ ያደረጉት ትልቁ ነገር ምንድን ነው? Trust ን ያቋቋሙት ለልጆቻቸው። ለልጆቻቸው trust ማለት እንግዲህ እኔ ስሞት ልጆቼ የሚያስተዳድሩትና ልጆቼን መኖሪያ ይሆናል ብለው የሚያስቀምጡላቸው ለየት ያለ የዶላር መጠን ነው። ይህንን ካረጉ በኋላ ግን ምንድን ነው የተሰጣቸውን ያኔ 1949 ላይ የተሰጣቸውን 26 ቢሊዮን ዶላር የሰሩበትን መሬት ምንድን ያደረጉት? በስጦታ ለዛ trust ወይንም ያንን ነገር estate የሚያደርገውን ለእነሱ ነው ያስተላለፉት። ይህን ሲያስተላልፉ ታዲያ ምንድን ነው የተከሰተው? የዶናልድ ትራምፕ ልጆች በአመት ከዛ trust ኡ ላይ 60 ሺህ ዶላር እንዲያገኙ አቅም ሰጥቷቸዋል። ይህን ታዲያ ማድረጋቸው ለምንድን ነው ቢባል መሬቱን ከነሱ ተከራይተው አፓርትመንቱን እንደሚሰሩ በማድረግ ትልቅ ጥቅም አስገኝተውላቸዋል። ሌላኛው ደግሞ እንግዲህ አንድ የትራምፕ ታወር ላይ 7.5% በመግዛት ያደረጉት ነገር ነው። ይህንን ሲገዙት 15.5 ሚሊዮን የአሜሪካን ዶላር ነበር የከፈሉበት። ሆኖም ግን ከተወሰኑ ዓመት በኋላ ስራው አያዋጣም በማለት 10 ሺህ ዶላር ብቻ ሸጠውታል። ይሄ ማለት እንግዲህ ለልጃቸው መልሰው ያንን ብር እንዲገባ አድርገዋል ማለት ነው። 15.5 ሚሊዮን ዶላር የተገዛን ንብረት እንግዲህ በ10 ሺህ ዶላር የመሸጥ እንግዲህ ትልቅ ለውጥ ነው። ይህንንም በማድረጋቸው ዶናልድ ትራምፕ በጣም ያካበቱት የተለያዩ አይነት real estate deal ኦችን እና በርካታ ስራዎችን ከመስራት አንጻር እዚህ ላይ ደርሰዋል። አሁን ደግሞ 45ኛውን እንግዲህ የአሜሪካ ፕሬዚዳንት ደግሞ ከሆኑ በኋላ ትልቅ campaign ም ሲያካሂዱ የተለያዩ ስራዎችን በሚሰሩበት ወቅት ያላቸው power ወይንም ያላቸው እንዴ ነው የ influence የምንለው ወይንም ተጽዕኖ መፍጠር መቻላቸውም ትልቅ አስተዋጽኦ አድርጎላቸዋል። እንግዲህ በዛሬው hashtag ሽቀላ በከተማችን ውስጥ የተደረገውን የ city corridor ልማትን ለማየት ሞክረናል። እንግዲህ ያላየናቸው የሳር ቤት የሜክሲኮ መንገድ አለ፣ የመገናኛ እነዚህም አሉ። የዛሬው hashtag ሽቀላ ይሄን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።